ሰላም ሰላም፣ እንደምን ቆያችሁ ውድ አድማጮቼ፣ ጤናና ሰላምን አብዝቼ የተመኘሁላችሁ። ለዛሬ ወዳዘጋጀሁት እገባለሁ። በጣም ብዙ ጊዜ ግር ከሚያሰኝ ነገር አንዱና የመጀመሪያው ነገር ቢኖር የወር አበባ በሄደ በስንተኛው ቀን ግንኙነት ባደርግ እርግዝና ይፈጠራል፣ ወይንም ደግሞ እርግዝና የሚፈጠርባቸውና የማይፈጠርባቸው የወር አበባ ዑደት ወይንም ደግሞ menstrual cycle ነው። በተቻለ መጠን አጭርና ግልጽ አድርጌ አቀርበዋለሁ። አንድ ቋሚ የወር አበባ ያላት ሴት የወር አበባ በአማካኝ በየ28 ቀኑ ይመጣል ተብሎ ይታሰባል። ሲፈጥን በየ21 ቀን፣ ሲቆይ ደግሞ በየ35 ቀን ውስጥ ይመጣል። ስለዚህ እርግዝና የሚፈጠረው መች ነው? ማይፈጠረውስ መች ነው? አሁን የምናየው በአማካኝ በየ28 ቀን የሚመጣባት የወር አበባ ያላትን ሴት ነው። የወር አበባ በመጀመሪያዎቹ 5 ቀናት ውስጥ የሚፈስባቸው ቀናቶች ናቸው። ከስድስተኛ እስከ 14ተኛ ያለው ቀን ደግሞ follicular phase ይባላል። ይህም ኤስትሮጅን እና FSH የሚባሉ ሆርሞኖችን የሚጨምሩበትና የማህፀን ግድግዳ እየወፈረ የሚሄድበት ነው። 14ተኛው ቀን ላይ ovulation period ይባላል። እንቁላል ለጽንስ ዝግጁ ሆኖ ይመጣል ማለት ነው። በዚህ ጊዜ የግብረ ስጋ ግንኙነት ከተፈጸመ እርግዝና የመፈጠር እድሉ በእጅጉ ከፍ ያለ ነው። Almost ይፈጠራል ማለት ይቻላል። ከ14ተኛ እስከ 28ኛ ያለው ጊዜ luteal phase ይባላል። እርግዝና ከተፈጠረ ማህፀን ጽንሱን ለማሳደግ ዝግጁ የሚሆንበት ጊዜ፣ ካልተፈጠረ ደግሞ የዳበረው የማህፀን ወለል በመፍረስ በወር አበባ መልክ የሚፈስበት ጊዜ ነው። ስለዚህ sperm cell በሴት ውስጥ ስንት ጊዜ ይቆያል? Sperm cell በሴት ብልት ውስጥ እስከ 5 ቀን ድረስ ሳይሞት ይቆያል። እንቁላል አንዴ ከወጣች ጀምሮ ደግሞ 24 ሰዓት ውስጥ ትቆያለች። ይህ ማለት ከ14ተኛው ቀን 3 ቀን ወደ ኋላ እና 3 ቀን ወደፊት አንዲት ሴት ግንኙነት ብታደርግ እርግዝና የመፈጠር probability ው ከፍ ያለ ነው። በ14ተኛው ቀን ደግሞ ከሆነ almost እርግዝና ይፈጠራል ማለት ነው። በቀሩት ቀናቶች አንዲት ሴት ግንኙነት ብታደርግ እርግዝና የመፈጠር probability በጣም ትንሽ ነው። ውድ አድማጮቼ፣ ባለው ቪዲዮ ላይ ጥያቄ ካለ፣ አስተያየት ካለ፣ ምንም አይነት comment ካለ እቀበላለሁኝ። አዲስ ሌላ እንዳቀርብላችሁ የምትፈልጉት ነገር ካለም comment ላይ አስቀምጡልኝ፣ አቀርባለሁኝ። መልካም ጊዜ።